ወንድሜ እህቴ፣ እነሆ አሁንም ሌላ እድል ተሰጠን። ከኛ የሚጠበቀው መነሳት ነው ቆርጠን ከሱ ሳይሆን ወደሱ ወደ አላህ ለመሸሽ እንፍጠን። ወሩ መሰናበቱ አይቀርምና እናትርፍ ሳያመልጠን። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. السلام عليكم ورحمة الله وبركاته. عباد ابن بشر رضي الله عنه. ሙስዓብ ኢብኑ ዑመይር ረዲየላሁ ዐንሁ የነቢዩ ዓለይሂ ሰላቱ ወሰላም አምባሳደር በመሆን ወደ መዲና ተጉዞ ህዝቦቿን ወደ ኢስላም በጠራቸው ጊዜ ዓባድ ኢብኑ ቢሽር ረዲየላሁ ዐንሁ ልባቸውን ወለል አድርገው ከከፈቱ ሰዎች መካከል ይገኙ ነበር። ከዚያ ዓባድ ረዲየላሁ ዐንሁ ቀኝ እጁን ወደ ላይ በማንሳት የሙስዓብን ረዲየላሁ ዐንሁ እጅ ከጨበጠ በኋላ ለኢስላም ያለውን ታማኝነት አረጋገጠ። ከዚያች ዕለት ጀምሮ በአንሷሮች ዘንድ ልዩ ስፍራ ያለው ሰው ለመሆን የቻለ ሲሆን አላህ ስብሓንሁ ወተዓላ በእርሱ የተደሰተበትን ያክል አንሷሮችም በእርሱ ረክተዋል። ምእመናን የሆኑት ባልደረቦቻቸው የቀደሟቸው መዲና ገብተው ጥሩ የሆነ ኢማናዊ መደላደል ከፈጠሩ በኋላ የአላህ ነቢይም ዓለይሂ ሰላቱ ወሰላም በስደት ወደዚያች ቅድስት ከተማ አመሩ። እዚያ እንደደረሱም በብርሃንና በጨለማ በሰናይና በእኩይ ኃያላት መካከል ለረዥም ጊዜ የቆየውን ተጋድሎ ጀመሩ። ዓባድ ኢብኑ ቢሽርም ረዲየላሁ ዐንሁ ከመልእክተኛው ዓለይሂ ሰላቱ ወሰላምና በእምነት ልባቸው ከደመቀ ወንድሞቹ ጎን ተሰልፎ ክህደትንና ንፍቅናን በሙሉ ስሜቱና ኃይሉ ይዋጋ ጀመር። ምናልባትም ከዚህ በታች በምናቀርበው የዚህ ሰው ታሪክ ማንነቱ በጉልህ ሲንጸባረቅ ልናይ እንችላለን በአላህ ፍቃድ። የአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይሂና አማኝ የሆኑት ባልደረቦቻቸው የዛተ ሪቃዕን ዘመቻ ካገባደዱ በኋላ አንድ ቦታ ላይ እረፍት አድርገው ሌሊቱን ለማሳለፍ ይወስናሉ። የአላህ ነቢይም ዓለይሂ ሰላቱ ወሰላም ሌሊቱን የጥበቃ ሥራ የሚያከናውኑ ሰዎችን ይመድባሉ። በዚሁ መሰረት ዐማር ኢብኑ ያስር ረዲየላሁ ዐንሁና ዓባድ ኢብኑ ብሽር ረዲየላሁ ዐንሁ በአንድ ቦታ ላይ ተመደቡ። ዓባድ ረዲየላሁ ዐንሁ ባልደረባው ዐማር ረዲየላሁ ዐንሁ ድካም እንደተጫጫነው አስተዋለ። ስለሆነም ከሌሊቱ በመጀመሪያው ክፍል እንዲያርፍ ካደረገው በኋላ የጥበቃ ስራው ላይ አተኮረ። ዓባድ ረዲየላሁ ዐንሁ አካባቢው ጸጥታ የሰፈነበት እንደሆነ ስለገመተ ይህን ጊዜ ዝም ብሎ ከማሳለፍ ይልቅ እየሰገደ ቢቆይ እጥፍ ድርብ ምንዳ እንደሚያገኝ በማሰብ ራሱን በሶላት ጠመደ። የመክፈቻውን ምዕራፍ ወይም ሱረቱል ፋቲሐን ካነበበ በኋላም ከቁርአን ምዕራፎች አንዱን መርጦ ማንበቡን ተያያዘው። በዚሁ መሃል ግራ ትከሻው ላይ የቀስት ፍላጻ ተወርውሮ ሲሰካበት ተሰማው። ዓባድ ረዲየላሁ ዐንሁ ፍላጻውን ነቅሎ ከጣለው በኋላ ሰላቱን ቀጠለ። አሁንም ሌላ ፍላጻ ጨለማውን ቀዶ ከተወነጨፈ በኋላ ተሰካበት። ዓባድ ረዲየላሁ ዐንሁ ሁለተኛውንም ፍላጻ ነቅሎ ካስወገደ በኋላ እንደምንም ሰላቱን አጠናቀቀ። ዐማር ረዲየላሁ ዐንሁ የነቃው ተወጋው ተወጋው፣ ጥበቃህን ቀጥል የሚል የማቃሰት ድምፅ በሰማ ጊዜ ነበር። በዚህ ጊዜ ዐማር ረዲየላሁ ዐንሁ በአስፈሪ ሁኔታ ከዘለለ በኋላ ወደ ቀስት ወርዋሪው አቅጣጫ ሲሄድ ድራሹ ጠፋ። ከዚያም ወደ ዓባድ ረዲየላሁ ዐንሁ ተመልሶ ለአላህ ጥራት ይገባው፣ በመጀመሪያው ፍላጻ እንደተወጋ ለምን አልነገርከኝም ነበር አለው። ዓባድ ረዲየላሁ ዐንሁ እንዲህ አለ፣ በሰላቴ ውስጥ ሆኜ በማነብባቸው የቁርአን አናቅጽ በእጅጉ ተመስጬና ነፍሴም ሐሴት እያደረገች ስለነበር ላቋርጠው ወይም ጭራሹኑ ላቆመው አልወደድኩም። በአላህ ይሁንብኝ ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም ትእዛዛት ጥበቃ እንዳደርግ ስላዘዙኝ አንዷን እንኳን ማመፅን ስለማልፈልግ እንጂ ንባቤን ከማቋረጥ በዚያ ሁኔታ ላይ እያለው መገደልን ነበር የምመርጠው። ዓባድ ረዲየላሁ ዐንሁ በሚያስደንቅ ሁኔታ ለአላህ ያለው ፍቅር እጅግ የላቀ፣ መልእክተኛውን ሰለዋቱ ረቢ ወሰላሙሁ ዐለይህ የሚወድና ሕይወቱን በሙሉ በሃይማኖቱ የተመሰጠ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአንድ ወቅት አንሷሮችን እናንተ ከኔ ናችሁ፣ ጥበቃችሁ አይለየኝም፣ እንደናንተ አይነት ህዝብ ከዚህ በፊት አልታየም ብለው ሲናገሩ ከሰማ በኋላ ይበልጥ ወደ አላህ በመቃረብ ሀብቱን ያለ ስስት በመለገስና ራሱን ለአላህና ለመልእክተኛው ዓለይሂ ሰላቱ ወሰላም በማቅረብ በእምነቱ ሲመጥቅ ይታይ ነበር። ዓባድ ረዲየላሁ ዐንሁ በአምልኮ ላይ ጭልጥ ብሎ የሰመጠ የአላህ ባሪያ ነበር። ጀግንነቱም ፍጹም የሆነ ጀግና ሲሆን ልግስናን በተመለከተም እጁ ያለ ስስት የተዘረጋ ቸር በመሆኑ ይታወቃል። ዓባድ ረዲየላሁ ዐንሁ ይህን ሁሉ ማድረጉና ለታላቅነት መብቃቱ በአላህ መልእክተኛ ዓለይሂ ሰላቱ ወሰላም ባልደረቦችም ተመስክሮለታል። የምእመናን እናት ዓኢሻ ረዲየላሁ ዐንሃ እንዲህ ትላለች፣ በመልካም ሥራ ማንም የማይቀድማቸው የሆኑ ሶስት የአንሷር ሰዎች አሉ። እነርሱም ሰዓድ ኢብኑ ሙዓዝ፣ ኡሰይድ ኢብኑ ሑደይርና ዓባድ ኢብኑ ቢሽር ናቸው። ሌላው ዓባድ ኢብኑ ቢሽር ረዲየላሁ ዐንሁ የሚታወቅበት መለያው እፊቱ ጸዳል ወይም ኑር የለበሰ መሆኑ ነው። ይህ ብርሃን ከልቡ ውስጥ ያለውን የእምነቱ ነጸብራቅ እንደሆነ የእምነት ወንድሞቹ ይገልጻሉ። አንድ ጊዜ ዓባድ ረዲየላሁ ዐንሁ በጨለማ ሲጓዝ ከፊቱ የሚወጣው ብርሃን መንገዱን ወገግ አድርጎ ሲያበራለት ማስተዋላቸውንም ሰዎች ተናግረዋል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምድራዊውን ሕይወት አጠናቀው ወደ መጪው ዓለም ከተሸጋገሩ በኋላ በተነሱት ሐሳዊ ነቢያት ሙስሊሙ ኡማ ክፉኛ ፈተና ደርሶበት ነበር። በዚያ ቀውጢ ሰዓት የመናፍቃንን ድርጊት በጽኑ ተቃውሞ ከተነሱት ወንዶች መካከል ዓባድ ረዲየላሁ ዐንሁ አንዱ ነበር። ሐሳዊው ሙሰይሊማ በየማማ በቀሰቀሰው ፊትና በርካታ ቁጥር ያለው የሰለጠነና የተደራጀ ሰራዊት ማሰለፍ ችሎ ነበር። ዓባድ ረዲየላሁ ዐንሁ በዚያ ጊዜ ኢስላም ታላቅ ፈተና እንደተደቀነበት ባስተዋለ ጊዜ ራሱንና ገንዘቡን ለመስዋዕትነት በማቅረብ ይህን የፊትና እሳት ማጥፋት እንደሚኖርበት ከልቡ አምኗል። ምናልባትም ሂደቱ የሚያስከፍለው ዋጋ ከባድ ሊሆን እንደሚችልና እርሱም ሲመኘው የኖረውን ሰማዕት ሆኖ የመውደቅ ዕድል ሊያገኝ እንደሚችል ጠርጥሯል። የየማማህ ጦርነት ከመደረጉ አንድ ቀን ቀደም ብሎ ዓባድ ረዲየላሁ ዐንሁ ፍንትው ያለ ህልም አይቶ ነበር። ሁኔታውን ለታማኝ ወዳጁ አቡ ሰዒድ አልኹደሪ ረዲየላሁ ዐንሁ አጫውቶት ስለነበር ከእርሱ አንደበት እንስማ። ዓባድ ኢብኑ ቢሽር እንዲህ ሲል አጫወተኝ። አቡ ሰዒድ ሆይ፣ ባለፈው ምሽት ሰማዩ እኔ ከገባው በኋላ በላዬ ላይ ሲዘጋ በህልሜ አየሁ። ህልሜንም የአላህ ፈቃድ ከሆነ ሸሂድነትን ላገኝ ነው ብዬ ተረጎምኩት። እኔም ይህ መልካም ነገር ነው፣ በአላህ እምላለሁ፣ በግልጽ አሳይቶሃል አልኩት። በየማማህ ጦርነት አንሷሮችን እንዲህ እያለ ጮሆ ሲጣራ አስተዋልኩት። አንሷሮች ሆይ፣ ሰይፋችሁን ያዙና ከሰዎች ተለይታችሁ ውጡ፣ ከዚያም መናፍቃኑን ምቷቸው። በዚህ ጊዜ 400 የሚሆኑ የአንሷር ሰዎች ፈጥነው ወደ እርሱ መጡ። ከዋናው ግቢ መግቢያ ሲደርሱም ተሰባሰቡ። ታላቅ ጥቃት ከፍተውም ሲዋጉ ዓባድ ረዲየላሁ ዐንሁ ተሰዋ። እፊቱ ላይ በርካታ ምት እንዳረፈበት አስተዋልኩ። በአካሉ ላይ ባለች ምልክት እንጂ አልለየሁትም። ይህ ነው እንግዲህ የታላቁ ሶሓባ ዓባድ ኢብኑ ቢሽር ረዲየላሁ ዐንሁ መጨረሻ። ምን ያማረ ፍጻሜ! ለአላህና ለመልእክተኛው ዓለይሂ ሰላቱ ወሰላም ቃል ኪዳን ገባ። እነሆ በቃሉ ኖሮ በቃሉ ፍጻሜውን አሳመረ። ነቢዩ ዓለይሂ ሰላቱ ወሰላም እናንተ ከኔ ናችሁ፣ ጥበቃችሁ አይለየኝም፣ እንደናንተ አይነት ህዝብ ከዚህ በፊት አልታየም ማለታቸው በትክክልም የአንሷሮችን ማንነትና ደረጃ ያስቀመጠ ነበር። እነዚህ ቃላት በዓባድ ረዲየላሁ ዐንሁ ልብና ህሊና ውስጥ በክብር ተቀምጠው ኖረዋል። እናም ጊዜው ሲደርስ ልክ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሕይወት እንዳሉና ሲናገሩ እያዳመጧቸው እንዳለ ሁሉ ድምፃቸው በህሊናው ያስተጋባ ነበር። ከሁሉም በላይ ዓባድ ረዲየላሁ አንሁ የዚህ ጦርነት ኃላፊነት ሙሉ ለሙሉ በአንሳሮች ትከሻ ላይ እንደወደቀ ነበር የተሰማው። ስለሆነም ወንድሞቹን ይዞ በመንቀሳቀስ ለወሳኙ ፍልሚያ ራሱን አቀረበ። በእርሱና በመሰሎቹ ተጋድሎም የፊትናው እሳት እስከ ወዲያኛው መልሶ ላያንሰራራ ድርግም ብሎ ጠፋ። አላህ ስብሓነሁ ወተዓላ መልካም ስራቸውን ይውደድላቸው። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك، وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.